እንደምን አረፈዳችሁ። ከዕለቱ ፖሊሳዊና ወንጀል ነክ ዜናዎች ጋር ሉልሻ ንጉሴ ነኝ። የኦሮሚያ ክልል ፖሊስ ኮሚሽን ህብረተሰቡን ባሳተፈ መልኩ በሰራው ቅድመ የወንጀል መከላከል ስራ በአሁኑ ሰዓት በክልሉ ለተገኘው አስተማማኝ ሰላም አይነተኛ መገለጫ እንደሆነ የክልሉ ፖሊስ ኮሚሽን አስታወቀም። ለዝርዝሩ ቴዎድሮስ ግርማ።
ይህንን የገለጹት የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር ኢብራሂም ሀጂ የክልሉ የጸጥታ መዋቅር ዋናው ዓላማ የሕዝቡን ሰላምና ደህንነት መጠበቅና ሕዝቡ በሀገር ደረጃ ተነድፎ ትልቅ ውጤት የተገኘበትን የልማት ጉዞ አጠናክሮ እንዲቀጥልበት የማድረግ ስራ እንደሆነ ጠቁመው፣ በአሁኑ ሰዓት በክልሉ ለተገኘው አስተማማኝ ሰላም ዋነኛ መሰረቱ መላው የክልሉ ሕዝብ መሆኑን ገልጸዋል። ኮሚሽነሩ አክለው የፖሊስ ስራ ሁሉን አቀፍ በመሆኑ ወንጀልና የወንጀል ስጋቶችን ለመከላከል ማህበረሰብ አቀፍ የፖሊስ አገልግሎት ተደራሽነቱ ከጊዜ ወደ ጊዜ እየሰፋ በመምጣቱ ህዝቡ ራሱ የጸጥታው ባለቤት እየሆነ መጥቷል ብለዋል። በተለይም የኦሮሚያ ፖሊስ ኮሚሽን ከፌዴራል ፖሊስ ጋር በጥምረት በሚሰሩት የወንጀል መከላከል ስራ ከዚህ ቀደም ይፈጸሙ የነበሩ የዝርፊያ፣ የታጠቁ የጸረ ሰላም ኃይሎች በአንዳንድ አካባቢ የሚያደርጉት እኩይ እንቅስቃሴም በአሁኑ ሰዓት እየከሰመ መምጣቱን ኮሚሽነሩ ኢብራሂም ተናግረዋል። በመጨረሻም ኮሚሽነሩ ባስተላለፉት መልእክት በሁለተኛው የእድገትና ትራንስፎርሜሽን እቅድ እንደ መጀመሪያው ዙር በስኬት ይጠናቀቅ ዘንድ ለእቅዱ ስኬት ተግቶ እንደሚሰራም አክለው ተናግረዋል።
10ኛው የብሔር ብሔረሰቦችና ሕዝቦች በዓል ያለምንም የጸጥታ ችግር ሰላማዊ ሆኖ እንዲጠናቀቅ አስፈላጊ ሁሉ ቅድመ ዝግጅት መደረጉ ተገለጸም። ህብረተሰቡም በዓሉ ተጀምሮ እስኪጠናቀቅ ድረስ ከፖሊስ ጎን በመሆን ለበዓሉ ድምቀት ሊረባረብ እንደሚገባ ተጠቁሟል። ታደሰ ካሳ ተጨማሪ አለው።
ህዳር 29 ቀን 2008 ዓ.ም በጋምቤላ ከተማ የሚከበረው 10ኛው የብሔር ብሔረሰቦችና ሕዝቦች በዓል በሰላም ይጠናቀቅ ዘንድ የክልሉ ፖሊስ ኮሚሽን፣ የፌዴራል ፖሊስና የሀገር መከላከያ ሰራዊት ህብረተሰቡን ያካተተ የጸጥታ ኮሚቴ ተቋቁሞ በርካታ የዝግጅት ስራዎች መሰራታቸውን የክልሉ ርዕሰ መስተዳድር አቶ ጋትሉዋክ ቱት ተናግረዋል። ርዕሰ መስተዳድሩ አክለውም በክልሉ ለወንጀል መከሰት ምቹ ይሆናሉ ተብለው የታሰቡ ቦታዎች ተለይተው ከስጋት ነጻ እንዲሆኑ መደረጉንና በእነዚህ ቦታዎች ላይም ጥብቅ ክትትልና ቁጥጥር እንደሚደረግ ገልጸዋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ዶፕጋች በበኩላቸው በክልሉ የጸጥታ ችግር እንዳይፈጠር በማህበረሰብ አቀፍ የፖሊስ አገልግሎት አማካኝነት ህዝቡና የጸጥታ አካላት እጅና ጓንት ሆኖ የሚሰራበት አቅጣጫ የተቀየሰ በመሆኑም በመጪው ህዳር 29 ቀን 2008 ዓ.ም የሚከበረውን የብሔር ብሔረሰቦችና ህዝቦችን በዓል ለማክበር በላቀ ሁኔታ ተቀናጅተውና ተደራጅተው እየሰሩ መሆናቸውን ጠቁመው ሰላምና ጸጥታው በተረጋገጠ መልኩ በዓሉን በስኬት ማክበር እንደሚቻልም ያላቸውን እምነት ገልጸዋል። የክልሉ ፖሊስ ኃይል ከህዝቡ ጋር ከሚያካሂደው የጸጥታ ስራ በተጨማሪ ከፌዴራል ፖሊስና ከሌሎች የጸጥታ አካላት ጋር በመሆን እንግዶችን በሰላም ተቀብሎ ለማስተናገድ ዝግጅቱን ማጠናቀቁንም አክለው ተናግረዋል። የጋምቤላ ክልል ሁሉም ብሔር ብሔረሰቦች የሚገኙባት ትንሽቷ ኢትዮጵያ መሆኗን የገለጹት ኮሚሽነሩም በበዓሉ ዋዜማም ሆነ በበዓሉ ወቅት የጸጥታ ችግር እንዳይፈጠር ህዝቡ ከፖሊስ ጎን በመሰለፍ ከዚህ በፊት ሲያደርገው እንደነበረው ሁሉ በጸጥታው ዙሪያ ጥርጣሬ ሲኖረውም ጥቆማውን ለፖሊስ በማድረስ ለበዓሉ ስኬትና ድምቀት እንዲረባረብም ጠይቀዋል።
የፌዴራል ፖሊስ ሕግ ጉዳዮች ዲቪዥን ለተቋሙ የሕግ ጥበቃና ድጋፍ በማድረግና ለአባላቱ የሕግ ግንዛቤ ትምህርት በመስጠት ስኬታማ ተግባራትን እያከናወነ መሆኑ ተገለጸም። መለስ አዳነ ያጠናቀረውን ዘገባ ቴዎድሮስ ግርማ እንደሚከተለው ያቀርበዋል።
የሕግ ጉዳዮች ዲቪዥን ለተቋሙም ይሁን ለአባላቱ በተለያዩ የሕግ ክስ ጉዳዮችና በፍትሐ ብሔር ሲከሰስ ተገቢውን ሕጋዊ ሂደት በመከተል በመከራከርና ጥብቅና በመቆም የአባላቱን የግልና የተቋሙን መብቶች በማስከበር ረገድ ስኬታማ ተግባራትን እያከናወነ ነው ሲሉ የኢትዮጵያ ፌዴራል ፖሊስ ኮሚሽን ሕግ ጉዳዮች ዲቪዥን ኃላፊ ኮማንደር ደጀኔ ወንድሜነህ ተናግረዋል። በዚህ መሰረትም ተቋሙ ለሚያቀርባቸው የወንጀልና የፍትሐ ብሔር ክሶች እስከ መጨረሻው ተከራክሮ ፍትህ በማስገኘትና አጥፊዎችን በሕግ በማስቀጣት በኩል በርካታ ስራዎች ተሰርተዋል። በሌላ በኩልም በኮንትሮባንድ ዕቃዎች አያያዝ፣ በጸረ ሙስና ተጠርጥረው በሚያዙ ግለሰቦችና በፖሊስ የእርምጃ አወሳሰድ ተመጣጣኝና ሕጋዊነት ለሚቀርቡ ክሶችና አቤቱታዎች ተገቢውን ሕጋዊ ምላሽ በመስጠትም ከፍተኛ ጥረት እያደረገ መሆኑ ተገልጿል። ኃላፊው አክለውም ዲቪዥኑ ሕገ መንግስቱንና የፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅን መሰረት አድርገው በየጊዜው በሚወጡ ደንቦችና መመሪያዎች በየደረጃው ለሚገኙ የፖሊስ አመራሮችና አባላት የግንዛቤ ማስጨበጫ መድረኮችና አጫጭር ስልጠናዎችን በማዘጋጀት የንቃተ ሕግ እውቀት ለማዳበር እየሰራ ነው ብለዋል። የዲቪዥኑ ኃላፊ ኮማንደር ደጀኔ በመጨረሻም በቀጣይም በንቃተ ሕግ በኩል በተቋሙ አመራርና አባላት ላይ የሚስተዋሉትን ክፍተቶች ለማጥበብ የሕግ ግንዛቤ ማስጨበጫ መድረኮችንና ትምህርቶችን የማመቻቸት ስራዎች ተጠናክረው እንደሚቀጥሉ ተናግረዋል።
በትግራይ ፖሊስ ኮሚሽን የዞንና የወረዳ ፖሊስ አመራሮች ወንጀልና የትራፊክ አደጋን በመከላከል ደህንነቱ የተጠበቀና ከስጋት ነፃ የሆነ ማህበረሰብና አካባቢን ለመፍጠር የ2008 ዓ.ም የሩብ ዓመት የሥራ አፈጻጸምን በተመለከተ ግምገማ ተደረገም። ከክልሉ ፖሊስ ኮሚሽን የደረሰንን ዘገባ ታደሰ ካሳ ያቀርበዋል።
የክልሉ ፖሊስ ወንጀልና የወንጀል ስጋቶችን እንዲሁም የትራፊክ አደጋን ለመከላከል በ2008 ዓ.ም በተያዘው ዕቅድ መሰረት በሩብ ዓመቱ የስራ አፈጻጸም የተከናወኑ ተግባራትን፣ የተገኙ ውጤቶችንና የሚስተዋሉ ክፍተቶችን በተመለከተ ሰሞኑን በአክሱም ከተማ ግምገማ አድርጓል። የፖሊስ አመራሮቹ በክልሉ ብሎም በሀገሪቱ እየተመዘገበ ያለውን ሁለንተናዊ ፈጣን ልማት ከመቼውም ጊዜ በላይ አጠናክሮ ለማስቀጠል የኪራይ ሰብሳቢነት አመለካከትንና የመልካም አስተዳደር ችግሮችን መዋጋት በሚቻልባቸው አሰራሮች ላይ የለውጥ አመራርና የመልካም አስተዳደር ስልጠና ወስደዋል። ስልጠናው ከኢትዮጵያ የስራ አመራር ኢንስቲትዩት በመጡ ባለሙያዎች የተሰጠ ሲሆን፣ ስልጠናውን በንግግር የከፈቱትና የግምገማው መድረክ የመሩት የክልሉ ፖሊስ ኮሚሽን ኮሚሽነር አማኑኤል ለገሰ ጥራት ያለው ቀልጣፋና ተደራሽ የፖሊስ አገልግሎት ለመስጠት በየደረጃው ያለው አመራርና ሁሉም የፖሊስ አባል ከመቼውም ጊዜ በላይ በትጋት ሊሰራ ይገባል ብለዋል። ፖሊስ ለሕዝቡ ከሚሰጠው ፖሊሳዊ አገልግሎት በተጨማሪ በተለያዩ የጤና እክሎችና አደጋዎች ምክንያት የደም እጥረትና የደም መፍሰስ የሚያጋጥማቸውን ዜጎች ከችግሩ መታደግ ይቻል ዘንድ የደም ልገሳ ተግባርም አካሂደዋል ሲል ከስፍራው የደረሰን ዘገባ አክሎ ገልጿል።
በኢትዮጵያ ፌዴራል ፖሊስ ኮሚሽን የመደበኛ ፖሊስና የልዩ ልዩ ሙያ ስልጠና ዳይሬክቶሬት ለተከታታይ 2 ወራት ለፖሊስ አባላት ሲሰጥ የነበረው የመኪና ማሽከርከር ብቃት ስልጠና ተጠናቀቀም። ቴዎድሮስ ግርማ።
በስልጠናው ማጠናቀቂያ ዕለት በክብር እንግድነት በመገኘት ለተመራቂዎቹ የምስክር ወረቀት በመስጠት ንግግር ያደረጉት በኢትዮጵያ ፌዴራል ፖሊስ ኮሚሽን የመደበኛ ፖሊስና ልዩ ልዩ ሙያ ስልጠና ዳይሬክቶሬት ምክትል ዳይሬክተር ኮማንደር ተስፋዬ ወንድሙ በፖሊስ ተቋም ውስጥ ባሉ ተሽከርካሪዎች ላይ ተመድበው የሚሰሩ የፖሊስ አባላት የሕዝቡን ንብረት በጥንቃቄ በመያዝ የዜጎችንና የአባላትን ሕይወት ከአደጋ የመጠበቅ ድርብ ኃላፊነት እንዲኖራቸው የሚያስችል ስልጠና እንደሆነ ተናግረዋል። ከክብር እንግዳው ቀደም ሲል ንግግር ያደረጉት የፌዴራል ፖሊስ ኮሚሽን አስተዳደር ልማት ዘርፍ የፖሊስና ልዩ ልዩ ስልጠና ዲቪዥን ኃላፊ ኮማንደር ደምሰው ቢረሳው በተቋሙ ውስጥ ያለውን የሙያና የብቃት ክፍተቶችን በመለየት ተከታታይነት ባለው መንገድ የሹፌር የሙያ ብቃትና እጥረት ለመቅረፍ ታሳቢ ተደርጎ የተሰጠ እንደሆነ ገልጸው፣ ሰልጣኞች በቆይታቸው ሕገ መንግስት፣ የመንገድ ስነ ስርዓት፣ መሰረታዊ የማሽከርከር ብቃትና ሌሎችንም ትምህርቶች ለ320 ሰዓታት እንደወሰዱ ተናግረዋል።
የአርሲ ዞን ጮሌ ወረዳ ፖሊስ ከአስተዳደር ጸጥታ ቢሮና ከወረዳው ህብረተሰብ ጋር በመሆን እያስገነባው የሚገኘው የማህበረሰብ አቀፍ ፖሊስ አገልግሎት ቢሮ ወደ መጠናቀቂያ ምዕራፍ መድረሱ ተገለጸም። ዘገባውን ሪፖርተር ጎሳማን አድርሶናል። አያልነሽ ንጉሴ እንደሚከተለው ታቀርበዋለች።
በአርሲ ዞን 20 የሚደርሱ የከተማና ገጠር ቀበሌዎች ይገኛሉ። በእነዚህ አካባቢዎችም የሚታዩ ወንጀሎችን በመከላከልና በመቆጣጠር ሰላምና ጸጥታን ማስፈን እንዲቻል የጮሌ ወረዳ ፖሊስ፣ የአስተዳደር ጸጥታ ዘርፍ ቢሮ እንዲሁም የወረዳው ነዋሪዎች 369 ሺ ብር በላይ በማውጣት በ10 ቀበሌዎች ላይ 37 ክፍል ያላቸው የማህበረሰብ አቀፍ ፖሊስ አገልግሎት ቢሮዎችን በመገንባት ላይ ይገኛሉ። የአርሲ ዞን ጮሌ ወረዳ ማህበረሰብ ከፖሊስ ጎን ሆኖ ሰላምና ጸጥታን ለማስፈን እያሳየ ያለውን መነሳሳት እጅጉን የሚያስመሰግን መሆኑንና በቀጣይም ይህም ተሳትፎ ተጠናክሮ ሊቀጥል እንደሚገባ የዞኑ ፖሊስ አመራሮችና አባላት ጠይቀዋል። የወረዳው ነዋሪዎች በበኩላቸው ፖሊስ በማህበረሰብ አቀፍ የፖሊስ አገልግሎት አማካኝነት በፈጠረላቸው ግንዛቤ መሰረት ከጸጥታ ኃይሉ ጎን በመሆን ወንጀልን እየተከላከሉ መሆኑን አስታውሰው፣ ይህም ማዕከል በሁሉም ቀበሌዎች ተስፋፍቶ አገልግሎት መስጠት እንዲችል በገንዘብም ሆነ በጉልበታቸው የበኩላቸውን አስተዋጽኦ በማድረግ ከፖሊስ ጎን መሆናቸውን በተግባር እንደሚያሳዩ ተናግረዋል ሲል ሪፖርቱ አመልክቷል።
በመጨረሻም በአዲስ አበባ በተለያዩ ስፍራዎች የተተከሉ የትራፊክ መብራቶች የትራፊክ ፍሰቱን ቢያሳልጡም በአንዳንድ ቦታዎች ላይ ግን አገልግሎት ማቋረጣቸው ለጤናማ የትራፊክ ፍሰቱ ችግር እየፈጠረ እንደሆነ ተገለጸም። ታደሰ ካሳ ተጨማሪ አለው።
በአዲስ አበባ ከተማ የትራፊክ መጨናነቅ በሚበዛባቸው ስፍራዎች የትራፊክ መብራት መተከላቸውና አገልግሎት መስጠት መቻላቸው ለትራፊክ ፍሰቱ መሳለጥ ብሎም ለአደጋው መቀነስ ከፍተኛ አስተዋጽኦ እያበረከቱ ነው። ይህም ይጠይቅ የነበረውን የትራፊክ የሰው ኃይልን ከመቀነስ ባሻገር ጤናማ የትራፊክ ፍሰት እንዲኖር በማድረግ አደጋን መቀነስና መከላከል እንዲቻል እያደረጉ ነው። በመስቀል አደባባይና በካዛንቺስ አካባቢ ተዘዋውረን በቃኘንበት ወቅት መስቀል አደባባይ የተተከሉ መብራቶች መልካም አገልግሎት ቢሰጡም ለተሽከርካሪዎች መተላለፊያ መስመር ወይም ምልክት አለመበጀትና ለእግረኞች ማቋረጫ ዜብራ ቀለም አለመቀባት እንዲሁም የተቀቡ ቀለማት መጥፋት ለእግረኞችና ለአሽከርካሪዎች ችግር እየፈጠረባቸው ይገኛል። በተለይም በተለምዶ ካዛንቺስ ቶታል ተብሎ በሚጠራው አደባባይ ላይ የተተከሉ የትራፊክ መብራቶች አገልግሎት ማቋረጣቸውን ተከትሎ ለአሽከርካሪዎችም ሆነ ለእግረኞች መጨናነቅን እየፈጠሩ መሆኑን ታዝበናል። አንዳንድ ያነጋገርናቸው የአዲስ አበባ ነዋሪዎችም የትራፊክ መብራቶች የአገልግሎት መቋረጥን ተከትሎም የትራፊክ አደጋ እንዳይደርስ የሚመለከተው አካል ፈጣን መፍትሄ ሊያበጅለት እንደሚገባ ጠይቀዋል። የትራፊክ ፖሊስ አባላት በበኩላቸው የተነሱ ጥያቄዎች አግባብነት እንዳላቸው ገልጸው በመሰረተ ልማት ግንባታና በሌሎች ምክንያቶች አገልግሎት መስጠት ያቋረጡና ሌሎች የትራፊክ መብራት የሚያስፈልጋቸውን ስፍራዎች በማጥናት ለማስተካከልና ለመትከል ጉዳዩ የሚመለከታቸው የትራፊክ ሲስተም ክፍልና ሌሎች ባለድርሻ አካላት በጋራ እንዲያስተካክሉት ለማድረግ ጥረት እያደረጉ መሆናቸውን ተናግረዋል።
ለዛሬ ያልናቸው ፖሊሳዊና ወንጀል ነክ ዜናዎች እስካሁኖቹ ነበሩ። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ጊዜ።